አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉልሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እና ወደኋላ የሰራኋቸውን ቪዲዮዎች ስላሉ የገባችሁ ተመልከቱ እላችኋለሁኝ። የሰውን ሀቅ የምትበሉ፣ የድሃን የአረብ ሀገርን ሴት ገንዘብ የምትበሉ ሰዎች የምሬን ነው የምላችሁ፣ እንደው አላህ ያዋርዳችሁ በዱንያም ባኸራም ማለት ነው። በዱንያም ባኸራም በተለይ በተለይ ኦንላይን ላይ በጣም ሌባ በዝቷል። በነገራችን ላይ እዚህ ጋር ማወቅ ያለባችሁ ነገር ኦንላይን ላይን በሀቅ የሚሰሩም አሉ፣ ጥቂቶች በሀቅ የሚሰሩም አሉ። እኔ ሁልጊዜ እላለሁኝ 12 ዓመት ሙሉ በአረብ ሀገር ቀንም ሌትም እረፍት እንኳን ሳያምረኝ ያማረኝን ልብላ ሳልል እሰራለሁ እሰራለሁ። ለምንድን ነው የማያልፍልኝ እላለሁ። ለምን ፈቅ አይልልኝም እላለሁ። ለካ ለምንድን ነው ብዬ ስል ለካ እኔ የማንም ገንዘብ የለብኝም። አልሐምዱሊላህ ረብል ዓለሚን። አዳሚ እንዴ ምን ሰርታ ነው፣ ምን እየሰራች ነው እንደዚህ የተለወጠችው እላለሁ። አዳሚ ለካ የድሃ ገንዘብ ከእያንዳንዱ የሀብታም ሀብት ጀርባ የድሃ እንባ አለበት እንዳለበት በጣም ተረድቻለሁኝ። እና በጣም ነው የአጀበኝም በጣም ነው የተገረምኩትኝም ማለት ነው። አላህ ሀቃችንን አያስበላብን። እና ይቺ ምስል ላይ የምትመለከቷት ልጅ ጦሳ ዩቱብ ላይ ቀርባ ከመጀመሪያ እስከ መጨረሻ አዳመጥኩኝ። አንድ ሰው ማለት ነው እዚህ ጋር ማወቅ ያለባችሁ ነገር ለሁላችሁም ነው። የሰው ገንዘብ በገንዘባችሁ ከተደበለቀ የድሃ እንባ ካለባችሁ እመኑኝ ትዋረዳላችሁ። ዱንያ አኸራችሁ አያምርም። ህይወታችሁን ሰላም እንዲሆን ተፈለጋችሁ፣ በሰላም መኖር ከፈለጋችሁ የሰው ገንዘብ ተገንዘባችሁ አትቀላቅሉ። የምሬ ነው፣ ወላሂ ነው የምላችሁ፣ ከልቤ ነው የምነግራችሁ። ምክንያቱም በተለይ በተለይ የአረብ ሀገር ሴት ገንዘብ እንዴት ተሰርቶ እንዴት ተለፍቶ እንደሚገኝ ታውቃላችሁ። አንቺ ሀይዋን ትንሹ ትልቁ፣ አንቺ ውሻ፣ አንቺ እብድ፣ አንቺ ደንቆሮ ተብላ ተሰድባ 24 ሰዓት ሙሉ እንቅልፏን አታ መብላት እያማራት ግን ቆይ ቆይ ይህም ባደርገው ይሻለኛል፣ ይራበኝ፣ ዛሬን ራቤን ላስታግሰው። ወላሂ መብላት የሆነ ነገር እኔ መብላት አምሮኝ ግን አላደርገውም አላደርገውም፣ ወላሂ አላደርገውም፣ እቀጥባለሁ። እንደዛ ሆነን ነው ገንዘብን የምናገኘው። ተሰድበን ነው ተገፍተን ነው ገንዘብን የምናገኘው። የዚችን ሴት ገንዘብ የምትበሉ ዩቱበሮች አላህ ያዋርዳችሁ ነው የምለው፣ ሌላ ምንም አይደለም። እና ይችን ልጅ ምን አረጓት? ሰደቧት። በግ በግ ብላ ሰደበች። የመጨረሻ ላይ ስትል ሰአዲያና አል የሚባሉ የከሚሴ ዩቱበሮች እኔ ስማቸው ሲጠራ እኔ በዩቱቤ ላይ የሰው ስም መጥራት አልወድም፣ ግን ደግሞ ሀቅ ሀቅ ነውና ለሀቅ እስከሆነ ድረስ አንገቴን እሰጣለሁኝ። ሰው ሲበደል ማየት አልወድም፣ ያመኛል። አንድ ሰው አምንሻለሁ ሲልሽ ሲላችሁ አምናችኋለሁ ሲላችሁ ትልቅ ኃላፊነት ነው በእናንተ ላይ የሚጥልባችሁ። ያ ሰው እናንተን መርጦ ሲያምን ትልቅ ነገር ነው፣ ለእናንተ ትልቅ ነገር ነው። አለመታመናችሁ በጣም ከባድ ነው። ታምናችሁ ካልተገኛችሁ ድጋሚ ያ ሰው አያምናችሁም። ታማኝነት ለራስ ነው። ስራ ካለሽ በተለይ ኦንላይን ላይ የምትሰሩ ከሆነ ስራችሁ ጥራት ሊኖረው ይገባል። ለምን ስራችሁ ጥራት ሲኖረው በቃላችሁ ስትገኙ ታማኝ ስትሆኑ በስራችሁ ስኬታማ የምትሆኑት በዛ ነው እንጂ እያጭበረበራችሁ የሆነ ብልጭልጭ ነገር የራሳችሁን የሆነ ነገር እያስቀደማችሁ የሰው ዕቃ እያቆያችሁ እንደዚህ እንደዚህ ማቆየት በራሱ እኮ ማጭበርበር ነው። የሰውን ገንዘብ ማቆየት በራሱ ማጭበርበር ነው። ካቆየ ደግሞ ማቆየት ከፈለጋችሁ ደግሞ የዛን የሰውዬ ፍቃድ ጠይቁ። ያንን ሰውዬ ፍቃዱን ጠይቁ። ላቆየው ነበረ፣ ይቅርታ፣ ገንዘቡን እንደዚህ ለዚህ ነገር አውየው ነበረ፣ አይደብርህም ወይ?
እንዴ ጭራሽ 4 አመት ድረስ፣ ወላሂ 4 አመት ድረስ እኔ አላቅም፣ እኔ አላቅም። እህቶቼ ለማንኛውም ገንዘባችሁን አትበሉ። በጣም ያናደደች ነገር ደግሞ በግ ብላ መሳደቧ ነው። ወላሂ የአረብ ሀገር ሴት በግ አይደለችም፣ በግ አይደለችም። በግ እናንተ ናችሁ የምትሳደቡ ሰዎች ናችሁ በጎች የሚሳደቡ። አረብ ሀገርን ሴት በግ ብለው የሚወስዱ ሰዎች ናቸው በጎቹ ማለት ነው። አሁን በአሁን ሰዓት ላይ ኦንላይን ላይ እንጠልባለሁ እንጠልባለን እቃ እኔም ጠልቤያለሁ፣ አሟልቻለሁ የቤት እቃዬን። ነገር ግን ያ ምንድን ነው ኦንላይን ላይ እቃ የጠለብኩት ምንድን ነው ከሰፈሬ ልጆች ነው። ቢሆንም ግን እኔ እዚህ ኮኜ እየሰራሁ ማሟላት ይሻለኛል ብዬ ነው። የኦንላይን ስራ ቀለል ይላል። ለምን እዛ ሄዳችሁ አታሟሉትም? ኢትዮጵያ ሄዳችሁ አንድ እቃ ልግዛና ላሟላ ብትሉ አትችሉም፣ አታሟሉትም። እዚህ ግን እየሰራችሁ የጎደላችሁን ነገር ማሟላት ትችላላችሁ። አሁን ይቺ ልጅ ገባች፣ ከ4 ዓመት በፊት ነው በቃ አደርስልሻለሁ ምናምን አለቻት። ገባች ኢትዮጵያ። ከዛ አላቅሽም አለቻት። ደረሰኝ አምጪ አለቻት። አጋጣሚ ስልኳ ተበላሽቶ ደረሰኙ ጠፍቶ ነበር፣ ግን የተጻጻፉት እሷ ጋር አለ። ደረሰኟ ግን ጠፍቶባታል። ገባችሁ? ተማምነዋል፣ እቃ እንዳላት ተማምነዋል። አመጣልሻለሁ ብላታለች። ኢትዮጵያ ስትገባ ግን አላቅልሽም ያለቻት። ጦሳ ዩቱብ ላይ ገብታችሁ እዩ፣ አዳምጡ። ከራሱ አንደበት ትሰማላችሁ ማለት ነው። እና የሰው ገንዘብ የምትበሉ ሰዎች እንደው አላህን ፍሩ፣ አላህን ፍሩ። ምንም አይጠቅም። አሁን ለዚህ ዱንያ ወላሂ ለዚች ዱንያ ነገ ጥለናት ለምንሄደው፣ ነገ ጥለናት ለምንሄደው ለምኑ ለምኑ ቀርቦ ለምኑ ነው የሰው ገንዘብ የምንፈልገው? እስኪ ራሳችን በላተኛ አድርገን እስኪ የለፋንበትን የደከምንበትን እስኪ እንብለው። በረካ እኮ አይሰጥም የሰው ገንዘብ፣ ሰላም አይሰጥም እኮ እንዴ፣ ሰላም አይሰጥም። ኧረ ሰው ግን ደፋር ነው። እኔ ብድር ተበድሬ እንቅልፍ አቶኛ አጥቻለሁ። ሰው ግን የሰው ገንዘብ በልቶ ምን ያክል ሰላም ነው የሚያገኘው? እንዴት አይነት ሰላም፣ እንዴት አይነት እንቅልፍ ነው የሚያገኘው ሰው ግን? ወላሂ እኔ ብድር ኖሮብኝ የምሬ ነው ብላችሁ እንቅልፍ አጥቼ እንቅልፍ አጥቼ እንቅልፍ አጥቼ ተቅርብ ቤተሰቦቼ ከምላቸው ተቅርብ ጓደኞቼ ተምላቸው ገንዘብ ወስጄ እንቅልፍ አጥቻለሁ። እንቅልፍ ከማጣቴ የተነሳ ምንድን ነው ያደረግኩት? ቤት ስትሰሩ ታውቁታላችሁ። ቤት የምትሰሩ ሰዎች period ኤ ተዛብቷል ብላችሁ የውሸት ነው የሚመስላችሁ። የምሬ ነው የምላችሁ። ጭንቀቱ ማለት ነው። ብሞትስ አስሬ ነው ምቃዠው። ሰው በጣም ደፋር ነው። ሞትን በቃ ረስቷል ሰው። ኧረ ተው፣ ምንም ቢሆን እኮ ነገ እንሞታለን፣ ነገ እንሞታለን ብለን ማሰብ አለብን። የሰው ገንዘብ የምናጭበረብር፣ የሰው ገንዘብ የምንበላ ነገ ሞት አለ። ስትሞቱ ነገ ልጆቻችሁ ናችሁ አንገታቸውን የሚደፉት። አረ እንደው ወይኔ ጌታዬ፣ የአላህ ጌታዬ፣ የአላህ የአላህ ብቻ ሀቃችሁን አላህ ያስበላባችሁ። ግን ጥንቃቄ አድርጉ እህቶቼ፣ ጥንቃቄ አድርጉ። የዚችንም የልጅ ሀቅ አላህ ያውጣላት። ደግሞ እዛ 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 እየሄዳችሁ አትሽለጥለጡ። ቁም ነገር አለበት ቦታ ላይ ስሙ፣ አዳምጡ። ቁም ነገር አለበት ቦታ ላይ አዳምጡ። ቪዲዮ ስታዳምጡ ቁም ነገር ያለው ነገር አዳምጡ። የማንንም prank እየተከተላችሁ ዝም ብላችሁ እየሄዳችሁ አትበሉ። ሰው ወጥቶ ሲናገር ኧረ እኔ ከነዚህ አልጠልብም እጠነቀቃለሁ ማለት አለ። ይሄ የምቀኝነትም የምንም የምንም አይደለም። የአረብ ሀገር ሴት በግ አይደለችም። የአረብ ሀገር ሴት ጀግና ናት። የአረብ ሀገር ሴት በራሷ ላብ ፈግታ ጥራ የምትተዳደር ጀግና ሴት ናት እንጂ በግ አይደለችም። የአረብ ሀገር ሴት ምናልባት እየወሰዱ ስለሰጧቸው በጎች ሊሏቸው ይችላሉ። በግ አይደለችም። የአረብ ሀገር ሴት በግ አይደለችም። ወስደው ስለሰጡ በታማኝነት ስለሰጠች ነው በግነት የምትባለው። ወላሂ በጣም በጣም ያናደደኝ ነገር ይሄ ነውና እንደው ባካችሁ ተጠንቀቁ። የሚጠቅማችሁ ነገር ላይ ትኩረት ስጡ። የማንም prank አይጠቅማችሁም። እናንተ አይጠቅማችሁም፣ አትመልከቱ። ሲጀመር prank አይጠቅማችሁም። የሚጠቅማችሁ ነገር ላይ focus አድርጉ። ማን ጋር ነው ጥቅም ያለኝ? ማን ነው በታማኝነት ሊሰራልኝ የሚችለው? ተማን ዕቃ ባዝ ነው ውጤታማ የምሆነው ብላችሁ አስቡ ማለት ነው። እና ዝም ብላችሁ እየሄዳችሁ እንዳትበሉ እላችኋለሁኝ። ብቻ አላህ ከእንደዚህ አይነት ነገር አላህ ይጠብቀን፣ ከሰው ሀቅ አላህ ይጠብቀን።
ሀቃችንን የማያስበላብን እላችኋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክበሩልኝ። እና የተወሰደባቸውንም እህቶች ደግሞ አላህ ሀቃቸውን ያስመልስላቸው እላችኋለሁ። በሌላ ቪዲዮ እስከምንገናኝ በሉ ሰላም ሁኑ። ወርቅ ግዙ፣ ዝም ብላችሁ እንትን አትበሉ። ሌላው ደግሞ ቦታ ላይ ግዙ፣ ቦታ ግዙ ውዶች፣ ቦታ ግዙ። አራራራ ቦታ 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 ግዙ። የሚያዋጣችሁ እሱ ነው። ሆሆ 400,000 ብር ካወጣችሁ ቦታ ግዙ። እውነቴን ነው የምላችሁ፣ ወርቅ ግዙበት፣ ይጠቅማችኋል። ከዛ እጥፍ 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 ሆኖ ታገኙታላችሁ ማለት ነው። እውነቴን ነው፣ ይጠቅማችኋል።